አርቲስት ቃል ኪዳን ጥበቡ ከእናቷ ለየት ያለ ስጦታ ተበረከተላት።
ብዙ ነገሮችን በቃ እግዚአብሔር ብሎ ባሳካላትና ተደስታ ብትኖርልኝ ደስ ይለኛል።
ቃል ልጄ ሳትሆን እናቴ።
አይዞሽ።
አይሳካለትም ሲሉ ዝም ብሎ ነው ሲሉ።
ውይ፣ ምን አርጋችሁት ነው ግን ይህ ሰውዬ? እንግዳ ሰው ሀብቴ ቴዲ እንዳው ከኑሐሚን ጋር የሆነ ነገር አላቸው የተባለ ይወራል። እዚህ ጋር አያያዝ ራሱ ተመልከቱ አባቴ። ሰላም ሰላም፣ ጉድ ዩቲዩብ ቤተሰቦቼ እንዴት ናችሁልኝ? እግዚአብሔር ይመስገን እኔ ሰላም ነኝ። ባላችሁበት መልካም ደስ የሚል ነገር ሁሉ ይሁንላችሁ። አሽሩካ የምርጦች ምርጫ ተመልሻለሁ። እንዴት ነው? ተነፋፍቀናል። ኧረ ተነፋፍቀናል። እንዴ ምንድን ነው አግባ አግባ አላችሁኝ። ያው እኔም አገባው አለ አደለ። እሷ ደግሞ ያው በቃ ህዝብ ፊት አትውጣ ምን አትበል፣ ካሜራ ምን ይቅረብ በቃ እንዴ ጨቅጭቃ ልገለኝ እንዲህ ነው እንዴ ትዳር እናንተ? ኧረ እባካችሁ ምናምን ላሽ ብዬ ያው ፈትቻት፣ እኔ ደግሞ ቪዲዮ ይበልጥብኛል ብዬ ገጭ አልኩላችሁ እላችኋለሁ። አይሻልም እንዴ? በአንዴ እንዴ ምናምን ስንት ነገር ለዋወጠችኝ እኮ። ኧረ ሰውረን ሰውረን። ለማንኛውም ፈታ ዘና እንላለን። እንደተለመደው ቪዲዮን like እያረጋችሁ subscribe ያላረጋችሁ subscribe እያረጋችሁ ፈታ ዘና እንድትሉ ጋብዛችኋለሁ። አሽሩካ የምርጦች ምርጫ የመቻችሁ አቦ። ለዛሬ ጥያቄ ይዤላችሁ መጥቻለሁ። መልስ የምትሉትን comment ላይ መልስ መመለስ ትችላላችሁ። በህይወታችሁ ውስጥ በጣም ይበልጥብኛል ብላችሁ የምታስቡት ነገር ምንድን ነው? አንደኛ ፍቅር ይበልጥብኛል፣ ሁለተኛ ገንዘብ ይበልጥብኛል፣ ሶስተኛ እግዚአብሔር ይበልጥብኛል፣ አራተኛ እናቴ ትበልጥብኛለች። መልስ የምትሉትን እንደተለመደው comment እያደረጋችሁ ሀሳባችሁን በዛው አካፍሉኝ። ሁለት ሶስት መልስም ካላችሁ እንቀበላለን ማለት ነው። እንቀጥላለን።
አዳሜ ጠዋት እየተነሳሽ ስፖርት አትስሪና ቦርጫ ላይ ቦርጫ ይጠፋ ምናምን ተኝተሽ ጠጭ ቢና።
ኧረ ቀስ፣ ኧረ ቀስ፣ ኧረ ቀስ። እሺ ስፖርትማ እንሰራለን እንዴ።
ይሄ የኛ ቅርስ ነው። ይሄ የኛ ቅርስ።
እሺ እኔ ሜሲ ነሽ ሮናልዶ ነሽ? እሺ ምክሩ ጥሩ ነው። ለመሆኑ ምን አዲስ ነገር አለ? እህ ሙሽራ እየተቀጠቀጠ ነው። እዚህ ዘመን ላይ ደረስን እንግዲህ። እሺ ሰርግ ላይ አይ ኣብዚ ኩሉ ሰርግ ይጠፊ ሁሉ። ኧረ በስመ አብ ምንድን ነው ቀጥቀጣ? ሙሽራው ኧረ ሰርግ ላይ ቅጥቀጣው ይኸው። አዎ በቃ ምን አይነት ነገር ነው የተፈጠረ ያለው? እኔ እኮ ዘንድሮ ማናየው ጉድ የለም። በቃ ጭራሽ ሰርግ ላይ ቅጥቀጣ፣ ድብደባ ምናምን። አዎ የቀድሞ ፍቅረኛን አግብተህበት መሆን አለበት ጸቡን የቀሰቀሰው። እሺ ያው ሙሽሮችም በፍቅር ለምን እንጀምረዋለን ትዳራችንን በቅጥቀጣ መጀመር አለብን ብለው እንደዚህ እየሆኑ ነው። እሺ okay፣ አርፈሽ አትሄጂም? ሸፋፋ ይላታል እዚሁ ጋር ማለት ነው። አቦ ተወኝ። Okay ኧረ ይመቻችሁ። ቀጥቀጣ ነው እንጂ እንዴ እንደዛ ካልሆነማ ለየት ያለ ሰርግ ሊሆን አይችልም። አዎ እንደዚህ እየቀጠቀጥክ ምናምን እየተቀጣቀጣችሁ እየቀጠቀጥሽው፣ አዎ በእንደዚህ መልኩ አድርጉት ሰርጉን። መልካም ጋብቻ ብለናል። ለማንኛውም ጥንዶች እንዲህ ሲሆኑ single ኦችስ ምን እየሆኑ ነው?
ከሰዎች ጋር ከመተቃቀፍ ይልቅ ዛፎችን ማቀፍ ለጤና እጅግ ጠቃሚ ነው ትለናለች ቻይናዊቷ ወጣት። ከሰዎች ጋር ከመተቃቀፍ ይልቅ ዛፎችን ማቀፍ ለጤና እጅግ ጠቃሚ ነው ትለናለች ቻይናዊቷ ወጣት። በጭንቀት ምክንያት ወደ ከሰዎች ጋር ከመተቃቀፍ ይልቅ ዛፎችን ማቀፍ ለጤና እጅግ ጠቃሚ ነው ትለናለች ቻይናዊቷ ወጣት።
በፍቅር ያው አቤት ፍቅር።
በጭንቀት ምክንያት ወደ ሕክምና ቦታ ከመሄድ በእድሜ ረጅም ጊዜ ያስቆጠሩ ዛፎችን ማቀፍ ትልቅ ፈውስ እንዳለውም ትናገራለች።
ነጠላዎች በዚህ ሁኔታ ላይ ይገኛሉ። ሰው ከማቀፍ ዛፍ ማቀፍ አቤት ግልግል እኮ ነው። አይናገር አይጋገረ የማገጠ አያስቸግርሽ። ጭቅጭቅ ምናምን እያበዛች እንግዲህ ገባ ወጣም ምናምን እያለች አጨቀጭቅ። ዛፍዬን የሚባል ፕሮግራም ሰፋ አድርገን እናዘጋጀዋለን። Single ኦች እየመጣችሁ ዛፍ ታቅፋላችሁ። ይሄ ለጤናም ጥሩ ነው ተባለ። እንግዲህ ያው single ኦች በዚህ ሁኔታ ላይ ይገኛሉ። አትጨቅጭቂው፣ አትጨቅጭቂው፣ ናላውን አታዙሪው። መኪና ካልገዛ ምን ቤት ካልሰራ ምን እያልሽ አስቤዛ ካላመጣ እያልሽ አትነዝንዢው እንዴ። ባዶ ሆዱን ለምን አይጠነዛም ሲፈልግ? ምን አስጨናነቀሽ አንቺ? አዎ እንደዛ ነው ነገሩ። ከዚህ ሁሉ ዛፍ ይቀፉ፣ ይመቻችሁ በእውነቱ። ጋብቻን ካነሳን የሌላ አገር ዜጋ የማግባቱ ነገር እንደቀጠለ ነው። የአበሻ ሴቶች እየኮበለሉ ይገኛሉ። በጣም አሳሳቢ ሆኖብኛል። ይህንን ማሳሰቢያ የሚሰማ ሰው ጠፍቷል። ያው ተመልከቱ። እነዚህ ደግሞ ጭራሽ ረረረረ ከነ ቤተሰብ ነው። Wow wow wow! እንደዚህ አምረው ደምቀው ከነ ባህላችን ነው እንዳለ የገባቸው እህታችን። ባልየው ደግሞ ቡና ሁላ ምናምን ገብቶ እያዘጋጀ አቤት አቤት አበሻ ወንድ ጉድፈላ ዘንድሮ። እግራችን አጥባ ምግብ ሰርታ ምን ተንከባክባ የምታኖረንን መርጠን እሷ ጋር ነው የምንሄደው። አይገርማችሁም? ተመልከቱልን። አዎ ተመልከቷት እንግዲህ ከነ ባህል ልብሱ ምናምን አዘገጃጃ አቀራረቧ ራሷ አቤት ሙያ! አዎ ፍቅር ፍቅር ነው ሌላው ትርፍ ነው እየተባለ ያው አንድ ሄዳችሁ ባገባችሁ ቁጥር ለእኩልነት ሲባል እኛም አንድ ሄደን ማግባት ግድ ይለናል። ሌላ ሀገር ዜጋ አቀላቀላለሁ ካላችሁ እኛም ሌላ ሀገር ዜጋ ጋር ሄደን እናመጣለን። በዚህ ሁኔታ እንግዲህ የአበሻ ወንድ የሚንከባከበውን ሆዱን የሚሞላውን በጣም ምርጥዬ ምርጥዬ የሚባሉ ችኮችን ከሌላ ሀገር ዜጋ እያስመጣ ይገኛል። የአበሻ ሴቶች ምን እንደምትሆኑ እንግዲህ እናያለን። ጉዳችሁ ፈላ። አዎ እኔ ተናግሬያለሁ። ለማንኛውም ግን የአበሻ ሴቶችም አርፋችሁ አልተቀመጣችሁም፣ ከፍተኛ ጥረት እያደረጋችሁ ነው። እንዴ እኛ እያለን ነው እንዴ ባሎቻችን የሚወስድብን ብለው ይሄ አበሻ ችኮች እንደዚህ ሰውነታቸውንም ምርጥዬ ምርጥዬ ለማድረግ ከፍተኛ ጥረት እያደረጉ ነው። እኔ እንጃ ጦር ሜዳ የሚሄዱ ነው የሚመስለው። ለማንኛውም በርትተዋል። ስፖርት ላይም ችኮቻችን አልተቻሉም። ኧረ ቀስ እንዳትሰበር የዳ ምናምን እኛ ኢንሹራንስ የለም company ው። አርቲስት ቃል ኪዳን ጥበቡ ከእናቷ ለየት ያለ ስጦታ ተበረከተላት።
በላይ ነሽ፣ ግን አቅሜ የቻለው ወርቅ ነውና እነሆ በረከት። ባባንም ሁልጊዜም አስብሃለሁ፣ ሁልጊዜም ነፍስህን ከደጋጎቹ። እሺ ክቡራትና
ይህ ስጦታ የተበረከተላት የሰሞኑ አነጋጋሪ ፊልም ትዝታ የተሰኘው ፊልም በተመረቀበት ወቅት ነው። በትላንትናው ዕለት ደመቅ ሸብረቅ ባለ ሁኔታ ይህ ፊልም ተመርቋል። ቃል ያው ከዛ ሐዘን ወቅት አገግማ ለትልቅ ስራ ለመስራት በቅታለች። በዚህም በጣም በርካታ አድናቂዎቿ፣ ወዳጆቿ የተደነቁባትና መልካም ይገኛሉ። ይህ ፊልም እንግዲህ ሲመረቅ ያው ለየት ያለ ስነ ስርዓት ተካሂዷል። በዛ ላይም እናቷ ያው ወርቅ የአንገት እንግዲህ ሸልመዋታል ማለት ነው። ቃል ከእናቷ ጋር በስራዋም ለየት ያለ መስተጋብር እንዳላቸው በእንባ ጭምር ከዚህ በፊት ሰይፉ ላይ ቀርባ ተናግራ ነበር። እናቷም በዛ መልኩ የመሰከረችው ነው።
እንደዚህ አይነት process ውስጥ እንድገባ ያደረገችኝ እናቴ ከሁሉም ነገር አጠገቤ ስለነበረች ይሄ ዋንጫም ለሷ ነው።
መታሰቢያነቱ ለእናትሽ ነው።
ነሽ አይሆንልኝ ብዙ ነገሮችን በቃ እግዚአብሔር ብሎ ባሳካላትና ተደስታ ብትኖርልኝ ደስ ይለኛል። ያን
አይዞሽ።
ቃል ልጄ ሳትሆን እናቴ ናት።
አይዞሽ።
ስንኖርም እሷ እናት እኔ ልጅ ሆኜ እኔ ኖር ነው። ቃል ክስተት ናት።
ልጅ ወልጄ አስታውቀዋለሁ ያለውን በተለይ እናት ላይ ብዙ ነገር ይጨምራልና ብዙ ነገር ነው cover አድርጋልኝ። በቃ ምንም አባ ደህና ነህ ብቻ ማለት ነው የሚጠበቅብኝ። እንደሚበላ እንደሚጠጣ ከማንም በላይ ተንከባክባ እንደምትይዘው ከኔም በላይ አውቃለሁ። እና ለልጄም ሁለተኛ እናቱ ሳትሆን የመጀመሪያ እናቱ ነች ለእኔም ልጅ ማለት ነው።
ደስ የሚል ፍቅርና መተሳሰብ ነው አደለ? የሀገራችን እናቶች ያልተነገረላቸው እኮ ብዙ ነገር አለ። እንክብካቤ ለልጆቻቸው ያላቸው ህይወትን ራሱ የማስተማር ጥበብና መንገድ፣ የመጀመሪያ ልጇን ስትወልድ እናቷ ጋር ነው የምትታረሰው ምናምን ይባላል አደለ?
ልጅ የመጀመሪያ ልጅ ሲወልዱ ልጆቻቸው በደንብ እናትነትን አሳይተው ምን ብለው ልጆቻቸውን ብቻ ሳይሆን የልጅ ልጆቻቸውንም እኮ ነው የሚያሳድጉት። ከዛ ውጭ ደግሞ ወልደሽ አንቺ busy ከሆንሽ ምናምን ወይ ደግሞ ሙያ ላይም ብዙም እንክብካቤ ላይ እንትን ከሆንሽ እናትሽ ነች ሁሉን ነገር መንገዱን የምትዘጋልሽ። እንደ ልጅ አድርገው እናት ታሳድጋለች። ይሄ በጣም ትልቅ ለእናቶቻችን ቦታ መስጠት፣ ክብር መስጠት እንዳለብን የምናይበት መንገድ ነው ብዬ ነው የማስበው። እናቶች ክብር ይገባቸዋል። ፍቅር ይብዛላችሁ፣ በጤና በሰላም በፍቅር ይጠብቃችሁ እላለሁ። በርካታ እንግዶች የተገኙበት ይህ ትዝታ የተሰኘው ፊልም ምርቃት አስደናቂ ነበረ። ያው ከዚህ ፊልም ሁኔታ ጋር ተያይዞ ቃል ከቴዲ ጋር ከእንግዳ ሰው ሀብቴ ያው ጋር የሆነ ፍቅር ጀምረዋል፣ ልትወልድም ነው እየተባለ ብዙ ብዙ እየተነገረ ነበረ። እኔ እንዲያው story ውን ለመቀየር የመጣ ወሬ ብየዋለው። ባይሆን እዚህ ጋም የተለቀቀ ፎቶ አለ። እንግዳ ሰው ሀብቴ ቴዲ እንዳው ከኑሐሚን ጋር የሆነ ነገር አላቸው የተባለ ይወራል። እዚህ ጋር አያያዝ ራሱ ተመልከቱ፣ አባቴ አስተቃቀፍ ራሱ ተመልከቱ። በዛ ላይ ሁለቱም አዎ ከኬንያ የሚስብ ጆሮ አላቸው ይባላል። በዛም ራሱ ይገናኛሉ። ተመልከታችኋቸው። Wow እንደዛ ነገር ነው። አዎ ባልና ሚስት ከአንድ ወንዝ ይቀዳሉ እየተባለ የሚነገር ነገር አለ። እንዲያው እሱም አገናኝቷቸው ይሁን አይታወቅም እየተባለ ይወራል፣ ብቻ ይነገራል እያልን እንፈተፍተዋለን። ጭራሽ ይህን ያክል ፍንጭ አግኝተን እንዴ commentator ኦች አጋቡ እንጂ እንዴ! ይሄ እኮ ኑሮ በነጠላ እንኳን ነጠላ single ሆናችሁ ቀርቶ አንድ ላይ ሆናችሁም እኮ አልተቻለም ይሄ ኑሮ። በተለይ አርቲስት single የሆነ ፍንጭ ካገኛችሁ አጋቡ። Commentator ኦች እንዴ ፍቅር ጎሏል በዚህ ምድር ላይ፣ የሚጋቡ የሚፋቀሩትን እናበረታታ። አይደለም እንዴ? እሱ ከሌለማ እንዲህ ምን ሆነ social media ውን ተጠቀም ነው እናጋባ። በተለይ ማጋባቱ ላይ እንበርታበት። አዎ ቴዲና ኑሐሚን የሆነ ነገር አለ እየተባለ ነው። ከቀጠላችሁም እንግዲህ ያጣፍጥላችሁ ብለናል። እንግዲህ አዎ በቅርቡ አሳዩን። ሰርግ ናፍቆናል አርቲስቶች፣ እንዴ በጣም ሰርግ ናፍቆናል። እንብላ። ስፖንሰር ካለን አለን። በቃ ጠይቁኝ። እንዴ ምንድን ነው እንጠያይቅ እንጂ እንዲህ አይነት ነገርማ መቅረት የለበትም። ለማንኛውም ትዝታ ፊልም ተመርቋል። ቃል እንግዲህ ፈገግታው ተመልሶ በአድናቂዎቿ በወዳጆቿ ተከባ ይህንን ቀን አሳልፋለች ማለት ነው። እናንተም ፍቅራችሁን ግለጹላት፣ እንኳን ደስ አለሽ እያላችሁ አበረታቷት። በዚህ ስራ ላይ የተሳተፋችሁ ሁሉ እንኳን ደስ አላችሁ ለማለት እወዳለሁ። እንግዲህ የተሰከሰ ነው ይሄ ትዝታ ፊልም ምርጥዬ ነው ምናምን እየተባለ እስቲ አይተን ደግሞ ሀሳባችንን ለመስጠት ያብቃን። ግን እንዳትረሱ ቴዲና በቅርቡ እንጠብቃለን። አዎ እሱን እንዳትረሱት። ይመቻችሁ ብለናል።
አይሳካለትም ሲሉ፣ ዝም ብሎ ነው ሲሉ፣ የገጠር ልጅ ነው ሲሉ፣ አማርኛ አይችልም ሲሉ፣ ቁመቱ አጭር ነው ሲሉ፣ ምን አገባኝ ከየት የመጣ ነው ሲሉ፣ ይመለሳል ሲሉ፣ ደብዳቤ ሲጽፉ፣ እዛም እዚህም ሲያውጁ፣ አነሳኝ አከበረኝ አለመለመኝ።
አይ እኮ አቤት እኮ አቤት ውይ
አይ አይ አይ
ውይ ምን አርጋችሁት ነው ግን ይሄ ሰውዬ እንደዚህ እረረደበን ብሎ እንደዚህ እስኪሆን ድረስ? አረረረረረ ከበረኝ፣ በቃ ቀጠላችሁኝ፣ እኔም አልቀረውም ወደኋላ ነው የሚለው። ይመችህ አባቴ። እሺ ደግሞ
አይሳካለትም ሲሉ፣ ዝም ብሎ ነው ሲሉ፣ የገጠር ልጅ ነው ሲሉ፣ አማርኛ አይችልም ሲሉ፣ ቁመቱ አጭር ነው ሲሉ፣ ምን አገባኝ ከየት የመጣ ነው ሲሉ፣ ይመለሳል ሲሉ፣ ደብዳቤ ሲጽፉ፣ እዛም እዚህም ሲያውጁ፣
አቤት talent ትላለህ።
አከበረኝ አለመለመኝ። አይ አይ አይ።
Wow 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 wow! አቤት አቤት አቤት! አይ ህጻናት እሳት ሆኗል እኮ ያሁን ዘመን ህጻናት። እኔ እንጃ ትወና ጠላን አባቴ። አዳሜ አይዞኛ ያልፋል። Cool down በቃ ምን አይሆንላችሁም፣ አትረቡም፣ አትጠቅሙም። የሆነ ነገር ይወራባችኋል፣ ምን ይባላል፣ ትጎተታላችሁ። ግን ይሄ ያልፋል። አከበረኝ የሚባለው ነገር በእውነቱ እንደ ቀልድም አመጣ ነው እንጂ እግዚአብሔር ማሳለፉ አይቀርም። የሆነ ያለውን አስቸጋሪ ጊዜ የምትሉትን ነገር ሰው ያላገጠባችሁን ጊዜ ማሳለፉ አይቀርም። አይዞኛ፣ ተስፋ በሱ ላይ ማድረግ ነው። ከሁሉም በላይ እሱ ስለሆነ ማለት ነው። አከበረኝ አለ። ይመቻ አባቴ። አዲስ እንጀራ መጣሉ ይፈለጋሉ። እንዲያው እንጀራችን ዜግነቷ እየቀየረ ነው። እስቲ ደግሞ የማይሉት ጉድ የለም እንስማ። አቤት።
የከሰል ዱቄት ተጨምሮበት የተጋገረ እንጀራ፣ ከሰል ዱቄት የተጨመረበት እንጀራ ይዤ መጥቻለሁ።
የከሰል ዱቄት ተጨምሮ የተጋገረ እንጀራ።
በቅድሚያ የከሰል ዱቄት ተጨምሮ
Whoa, no, I don't need this one.
የከሰል ዱቄት ተጨምሮ መስራት የጀመሩት በ19ኛው ክፍለ ዘመን እንግሊዞች ናቸው።
Wow፣ ታሪክም አለው። ቀበጧ፣ እንግሊዞች ቀበጡና ይሄንን የከሰል ዱቄት ምናምን ብላችሁ ምንኛ ነው እንጀራ ከጀሶ አልፎ ጭራሽ ከሰል። ከሰል እኛ ሀገር እኮ ሞልቷል። እንዴት ነው ተጨቅጭቆ ነው ምን ተደርጎ ነው የሚጨመረው? እ? የከሰል እንጀራ፣ በከሰል ዱቄት የተሰራ እንጀራ። ኧረ እባካችሁ ተው አታዘንቡብን ከላይ። እንዴት ነው ነገሩ? Wow, I will pass this one። ይለፈኝ ይለፈኝ። እ? የከሰል ዱቄት ተጨምሮ የተጋገረ እንጀራ እንደዚህ ነው እያልኩኝ ስበላ ማለት ነው። እንዴት ነው አበሾች ይዋጥላችኋል? ይሄን ለየት ያለ ሳይንስ ይዘው የመጡት እማዬ፣ እንዴት ነው ጉዳዩ? ኧረ ትንሽ ከበድ ብሎኛል፣ ግን ሙያ ያው ይከበራል በሚለው እናልፎታለን። ግን ይህን ሰምተው ደግሞ እዛ 4 ኪሎ ምና ያሉት ሰዎች እንጀራ ሻጮች የሆነ ነገር ከሰል እየጨመሩ ደግሞ እዚህ ላይ አሪፍ ነው ተብሎ ጉድ እንዳይሰሩ ጥንቃቄ ይደረግ እባካችሁ። መረጃ አይናቅም፣ ያዙት። የመቾት ማዘር እንግዲህ ምን ይደረጋል ይመስል ነበረ። ተከታታዮች ለዛሬ ያቀረብኩላችሁ ዘና እያላችሁ ቁም ነገሮችን እንዳገኛችሁ ተስፋ አደርጋለሁ። በቀጣይ አዝናኝ አስተማሪ ፕሮግራሙ እስከምንገናኝ ድረስ ከመውጣታችሁ በፊት ይህንን ቪዲዮ like ያላረጋችሁ like እያረጋችሁ ሀሳባችሁን፣ ጥያቄያችሁን comment እንድታረጉ መልሶችንም እንድትመልሱ በትህትና ጠይቃለሁ። አሽሩካ የምርጦች ምርጫ ነበርኩኝ። ቀጣይ ሰው ይበለን። ሀገራችን ዳሯን እሳት መሀሏን ገነት አድርጎ በሰላም በጤና ይጠብቀን። አመሰግናለሁ።